السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናቸው? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትረፍ ይበልልኝ። ሙስሊም ክርስቲያን ወገኖቼ ቅመሞችዬ እንዴት ነው ሮመዳን? كل عام وأنتم بالخير ኢንሻአላህ። ሮመዳን ሙስሊም እህት ወንድሞቼ ለተከበረው ለሸህር ሮመዳን ወር በሰላም አደረሰን። ይኸው እየሄደ ነው እንግዲህ ሮመዳን። አላህ ተስዋቡ ከአጅሩ ከሚራቡት ሳይሆን አጅር ከሚከፈሉት አላህ ያድርግልን። ጾማችንን መቅቡል አላህ ያድርግልን። ያው ስራ ይበዛል ሮመዳን ወቅት ላይ ወላሂ ስራ ይበዛል ሰራሃ ማለት ነው። እኔ ሴትዮዬን ዛሬ ጠየኳት፣ ለምንድን ነው ሮመዳን በቃ መሆን ያለበት ዚክር ቁርአን በመቅራት ሰደቃ በመሰደቅ በቃ ተምርና ውሃ በቃ የሆነ ዘባዴ ከፊፍ ነገር አፍጥሮ ወደ አላህ ጸሎት መቃረቢያ ነው መሆን ያለበት። ግን አላህ እኮ አይፈቅድም እንደዚህ ኢስራፍ በቃ ሱፍራ ጭንቅንቅንቅንቅንቅ ብሎ እንደዛ አይፈቅድም። በቃ አታ ለሰላትም ለሁሉም አይሆንም። ሆዳችን ሙልት ታላት ተራዊህ ለመስገድ ከባድ ነው ታውቃላችሁ። በቃ ከፊፍ ነገር አፍጥረው ነው የሚሄዱት። እና ይሄ የተሆነ ደግሞ ለምንድን ነው ይሄ ሁሉ ነገር የሚሰራው ማለት ነው? በቃ እኔ እንጃ እንደው ጾመው ሲውሉ በቃ ምግብ ጋር እንገናኝ አይመስላቸውም እንጂ ቢሆን ቢሆን እንደው ወላሂ በቃ እንደ ማንኛውም ቀን በቃ የሆነ ነገር ተሰርቶ በቃ ሾርባ ካለ ተምር በቃ እንደዚህ ከፊፍ ነገር፣ ላኪን ሁልየውም ሳምቡሳ ሁልየውም ጣፋጭ ነገር ሌላ ሌላ፣ አረ ሱፍራው ማሻላ ባረከላ። ከዛ እዚህ እኮ ነው የሚሞላው ማለት ነው። በሰላም ለዲላህ ሀገራችንን ሰላም ያድርግልን። ለተራቡትም ሁሉ አላህ ይረዝቃቸው። ወላሂ ስንቶች ናቸው የሚያፈጥሩበት አጥተው በራብ የሚሰቃዩት በሀገራችንም ሆነ በሌላም ዓለም ላይ በፍልስጤን በዛ በሀገራችን ላይ ስንቶቹ ናቸው። በቃ እኔ እንጃ ከዙባላን ፈልገው ተቆሻሻ ፈልገው የሚያፈጥሩ የሚበሉ፣ አላህ ደግሞ እሱ ረዛቂ ነው የሚሰጣቸውም አለ። እና ዛሬ እንደው የሆነ ሚዲያ ላይ ፌስቡክ ላይ ሲዟዟር ያየሁት ይሄ ልጅ እናቱ ወደ ስደት ልትመጣ እናቱን ያኔ ቦሌ ድረስ ሊሸኛት መጥቶ አልለይም ብሎ ሲያለቅስ፣ ወይኔ እንደዚህ እንደ ቪዲዮ ልቤን የሰበረ የለም ማለት ነው። እንደዚህ እንደ ቪዲዮ ያለቀስኩበት ቀን የለም ማለት ነው። በጣም ነው። በነገራችን ላይ የኔም ልጅ እንደዚህ ነው የሆነው ማለት ነው። ወላሂ እኔ ቪዲዮ ስላልሰራሁበት ነው እንጂ ስላልቻልኩኝ ከቤት ከመጣሁ ጀምሬ እንደዚህ ከትምህርት ቤት ሲመጣ እንደ አጋጣሚ ለወጣ ስላገኘኝ ያው ለወጣ ነበረ እኔ በቃ የሆነ ቦታ ላይ ትመጣለች በሉት ያው ሲውል ሲያድር ኢንሻአላህ ይረጋጋል በሚለው ማለት ነው። ግን ከትምህርት ቤት መጣ ደረሰብኝ። የዛን ቀን የሆነው መሆን እኔና አላህ ነን የምናውቀው ማለት ነው። አዑዝ ቢላህ እኔ እንጃ እንባዎቹ ሲረግፉ እንደዚህ እኔ እንጃ አዑዝ ቢላህ እጆቹ እንደዚህ ይንቀጠቀጣሉ። በቃ እኔ ጋ ለመሄድ ማለት ነው። በቃ አላመነም። እሺ ብዬ ኮምቦልቻ ድረስ መጣ ተከትሎኝ ማለት ነው። ይዘህን እንሂድ በቃ ትመለሳለህ። እሱም አላመነም። ኮምቦልቻ ድረስም ሲመጣ ያው ወንድሜም ስለነበር ሌሎችም የሚሸኙ ልጆች ስለነበሩ በቃ ስለተቆጡት አንገቱን ድፍት አድርጎ እንባው እየረገፈ ተለያየን። እና ዛሬ ይችን እህታችንን ሳያት ያይዘዋል ያይዘዋል፣ ጨርቋን ይገትታል፣ አንገቷ ላይ ጥምጥም ብሎ አለቅም ይላል። በቃ ምንም እሷ መሄድ አለባት። በቃ ችግር ማጣት መጥፎ ነው ወገኖቼ ማለት ነው። ማጣት እናት እኮ ለልጇ ታስፈልጋለች። ማን እንደ እናት ምንም ትሁን ምንም እናት እኮ ታስፈልጋለች። አሁን የዚህ ልጅ በቃ እኔ እንጃ እኔ ልጄ ሳምንት ወር ምናምን ያህል አላናገረኝም። አናግራ ሲባል እሱ ወደ ሌላ class ሮጦ ይገባል። ትምህርት ቤት ሄዶ ቦርሳውን አያወርድም ተወገቡ ላይ በቃ እንዳዘለ ቁጭ ጠረጴዛ ላይ ወላጅ እየተጠራ እየጠሩ አስተማሪዎች teacher ኦች ማለት ነው። ምን ሆኖ ነው ጸባዩ ተቀየረ? እና በጣም ነው እንትን የሚያድርባቸው ለልጆች ማለት ነው። በቃ ሳይፈልጉ መለያየትን አይፈልጉም። በተለይ እናትን አብሮ መኖር ነው የሚፈልጉት፣ አብሮ ማደግ ነው የሚፈልጉት። እኛም እንዳሳደግነ ማለት ነው። እንደ እኔ እናቴ አንድ ቀን ተለይታኝ እንድታድር አልፈልግም ነበር በልጅነቴ ማለት ነው። ወላሂ ማንኛችንም ከቤት የሆነ እኳ ዘመድ ጋር ልጠይቅ ስትሄድ ሂጄ ዘመድ ጠይቄ እመጣለሁ አድራለሁ ያለችን ቀን ጎረቤት ደግሞ እንደዚህ ዱዓ ምናምን እሄዳለሁ ያለችን ቀን ለዛው እኮ ነው ጧት ትመጣለች አይደለም ግን በቃ አዑዝ ቢላ ቤቱ በቃ ምንድን ነው ልበላችሁ፣ እናት ኖር ነች። እና በዚህ ልጅ ላይ እኔ እንጃ እሷስ እንዴት ሰው ትሆናለች? በነገራችን ላይ እንደው ስደት ያው ችግር መራራ ነው። እኔ ከዛ ያለቀስኩ እዚህ ደረስኩኝ። አይኔ በቃ ሁሉ ነገር ይከየልብኛል፣ እንደዚህ ይከየልብኛል። እና እምባዬ ሲረግፍ ሶፍት ይዤ ሶፍት እኔ እንጃ ስንት ሶፍት ነው የጨረስኩት። በቃ ውሃ አይኔ ሁሉ በርበሬ መስሎ አብጦ ነው የመጣሁት እዚህ ስገባ ድረስ ማለት ነው። እና እናትና ልጅ ባይለያይ ስደት ከባድ ነው፣ ፈተና ነው ለልጆች። እኔ እንጃ በተለይ አገኘሁ ብሎ እናትን ስትለየው ከባድ ነው። ብቻ አላህ እኔ እንጃ ቪዲዮውን ብታዩት ወላሂ ለአዚም በጣም ነው የሚያሳዝነው። በጣም ስንቶቻችንን በስደት ላይ ነገ ዛሬ እያልን እኔ እንጃ። ይቺ አዱንያ እኮ ትንሽ ናት። ማህመካናት አዱንያ ገሲራ ምንም ላትሞላ ነገር ተልኩ ላይ አልፍ። ሁሉም የራሱን ነገር ነው የሚያስተካክለው። ሁሉም የራሱን ኑሮ ነው የሚያስተካክለው። አላህዬ ይሙላልን ልጆቻችንንም አላህ ያሳድጋቸው በራህመቱ በዝነቱ። ስቃይ ነው ወልዳችሁ ላኩ ይደጉ የሚባል ነገር አለ። ማደጉን ያርጋሉ፣ ግን ማደግ ቢሏቸው ማደግ አይደለም። እየተሰቃዩ ነው የሚያድጉት፣ እየተአዘቡ ነው የሚያድጉት። በናፍቆት ማለት ነው። በናፍቆት በቃ ውስጣቸው እየተብሰለሰለ ነው የሚያድጉት እንጂ ይናፍቃሉ። በቃ ሁልጊዜ እናትና አባትን ይፈልጋሉ። እናትና አባትን ይፈልጋሉ ልጆች ማለት ነው። እና በጣም ነው የተሰማኝ፣ በጣም ነው ያዘንኩት። ወላሂ ይሄ ልጅ እኔ እንጃ ልብሷን ይዞ በቃ እሱ ለሶስት ለአራት ይዘው ምንጭቅ እያረጉታል። እሱ ይገትታል፣ ያለቅሳል፣ ይጮሃል። እሷ መሄድ ስላለባት ያው በቃ ትበራለች። ለው ልጇም እንደዚህ ሲሆን ያሳዝናል። ወላሂ በጣም ነው እንጃ አለቀስኩ። መለያየት መከራ ነው። ስደት አይጣል ነው ወላሂ። ቤተሰቦቼ እንግዲህ አላህዬ አሳክቶልን ከዘመዶቻችን ጋር ከልጆቻችን ጋር ቀሪ ህይወታችንን የምንኖርበት ያድርግልን። አዱንያ እንደሆነች ምንም ብናረግ ምንም ብንቆይ ሟች ነን። ያው ለእነሱም ለልጆቻችን ብንለፋም ይሳካል አይሳካም ያሰብነው ነገር የሚለው ብዙ ዋጋ ያስከፍላል። ደግሞ ልጆች በልጅነታቸው የሆነ ነገር የሚያሳልፉት ነገር በአይምሯቸው ተቀርጾ ነው የሚያድገው። በቃ ከቤተሰብም ተጽዕኖ የሚኖራቸው ከእናትም ከአባትም ከሚያሳድጓቸውም ሰዎች ብዙ ነገር የሚደርስባቸው።